ወንድሙ ሲያናግረኝ በቃ በጣም የሚያማክረው፣ በጣም ሁሉን ነገሩን የሚያውቀው የሚመስለው ልጅ ነው። እንግዲህ በምን ሁኔታ እዚህ ውስጥ እንደገባ ማንም የሚያውቅ ሰው የለም። ይህ ልጅ በዚህ ሁኔታ አይምሮውን ስቶ መንገድ ላይ ወድቆ እያለ የሰፈሩ ልጅ፣ እዛ ጋር ሱቅ ያላት ኑሮ ያላት ልጅ ትላንትና በእውነት በጣም ነው የተሰማ። መሲ፣ የስደት ጾታ ብቻ ነው የማያስቀይረው። እኔ እስከተወለድኩበት ስሜ የሆንኩት በህጋዊ እዚህ ሀገር ላይ ስለገባ የፈለገ ቢሆን ቢያንስ በህይወት መኖሩ ልጇን ከነጉስቁልናው ብታየው ይሻላል ወይስ ቀኑን ጠብቆ ሲሞት የሬሳ መላኪያ 7,000 እና 8,000 ዩሮ ነው። በጣም ትሰደቢያለሽ። በስመ አብ፣ የሚሰድቡሽ ስድብ በጣም ነው የሚያስደነግጥሽ። ጥቂት ሰዎች ቢያገኙ ሊገሉኝ የሚፈልጉ ሰዎች እንዳሉ አውቃለሁ። እዚህ ጋ ያለው ይሄ ቅራቅንቦ ህይወታችን ኢትዮጵያ ያለው ሰው ካወቀ በሚሊየን ብር ከፍሎ ወደ ፈረንሳይ አይመጣም።
እሙ እንዴት ነሽ?
ሰላም ነሽ መስዬ፣ እንዴት ነሽ?
እግዚአብሔር ይመስገን ሁሉ መልካም፣
ሁሉ መልካም፣ እግዚአብሔር ይመስገን። ክብሩ ይስፋ።
ከአዲስ አበባ ጎጃም በረንዳ እስከ ፈረንሳይ የባቡር ጣቢያ በረንዳ ድረስ በሚል እንግዲህ የአንድ ወጣት ታሪክን የአንድ ደቂቃ ቪዲዮ ነው፣ ግን ደግሞ ታሪኩ ምናልባት የብዙ ወጣቶች የስደት ታሪክ እንደሆነ የሚያሳይ በቲክቶክ ገጽሽ ላይ አጋርተሽ ነበረ። በኋላም ቤተሰቦቹ ያሉበት ስለሚታወቅ እናትም ይሄንን ቪዲዮ ብታይ ሰው አትሆንም በሚል ቪዲዮን አንስተሽዋል። የስደት አይነትና መልኩ ብዙ ነው። በተለይ ግን በፈረንሳይ ጎዳና የወደቁ ብዙ ኢትዮጵያውያን ወጣቶች እንዳሉ እግረ መንገድ ባለፍሽ ባገደምሽ ቁጥር እንደምታይ ስትገልጪ ነበርና እንደው ስለዚህም ወጣት ስለሌሎችም ለማጋራት ፈቃደኛ ስለሆንሽ ከልብ ላመስግን።
መስዬ በጣም ነው እኛን ማመስገን ያለብን። ጉዳያችሁ ጉዳይ ነው ብለሽ እንግዲህ አሁን በአንቺ ሚዲያ ላይ ብቻ ሁለኛ ስቀርብ ነው ያለሁት እና ጊዜሽን ስለምትሰጭን፣ ጉዳያችንን ጆሮ ሰጥተሽ ለህዝብ እንዲደርስ ስለምታደርጊ በመላው ስደተኛ ስም እኔ ነኝ ከልቤ በጣም ነው የማመሰግንሽ። አሁን ወደ ጠየቅሽኝ ጥያቄ ስመጣ ትናንት አንዲት ቪዲዮ ለጥፌ ነበረ። ወጣት ዳንኤል ይባላል ስሙ፣ የጎጃም በረንዳ አካባቢ ልጅ ነው። አሁን አንቺን ከማናገሬ በፊት ወንድሙንና እህቱን በስልክ አግኝቻቸው ነበር እና ያገኙታል፣ በስልክ ያዋሩታል፣ ግን በዚህ ሁኔታ ላይ መሆኑን ፈጽሞ አያውቁም። እህቱ አታውቅም። ወንድሙ ግን ቪዲዮ ተቀርጾ ከአንድ ወር በፊት ተልኮለት ያለበት ሁኔታ እንደዚህ ነው ብላ አንዲት ማላቃት ልጅ ናት የላከችልኝ ነው የሚለው። ይህ ልጅ በነገራችን ላይ የወንድሙንና የአንድ ሌላ ሰው ስልክ በቃሉ ያውቃል። ያን ያህል completely አይምሮን የሳተ ልጅ አይደለም። እና ያንን ቪዲዮ አይቼ እሙኔ ምን ላድርግ፣ ሽማግሌ እናትና ሽማግሌ አባት ያለው ልጅ ልጃችሁ እንደዚህ ሆኗል ብዬ የምናገርበት አንደበት አጥቼ ጸጥ ባልኩበት ሰዓት ነው ይሄ ነገር የሆነው። እና social media ላይ ስለወጣ በጣም ደስተኛ ነው። ከዚህ በላይ የትኛው ክብሩ ነው የሚያስጨንቀን? አንድ ያልፍልኛል ብሎ ብዙ መስዋዕትነት ከፍሎ በሊቢያ 8 ዓመት ሆኖታል ዳንኤል ከወጣ።
ሀገር ከወጣ።
በ17 ዓመቱ ነው የተሰደደው። እንደ ማንኛውም ስደተኛ በሊቢያ አድርጎ ነው። ጀርመን ረጅም ዓመት ጀርመን ላይ ነበር ያለው እና ጀርመን ሳይቀበሉት ሲቀሩ ነው ወደ ፈረንሳይ እንግዲህ እድሉን ሊሞክር ወደ እንግሊዝም ለመሻገር ነበር የመጣው። ወንድሙ ሲያናግረኝ በቃ በጣም የሚያማክረው፣ በጣም ሁሉን ነገሩን የሚያውቀው የሚመስለው ልጅ ነው። እንግዲህ በምን ሁኔታ እዚህ ውስጥ እንደገባ ማንም የሚያውቅ ሰው የለም። ለረጅም ጊዜ ግን ፓሪስ ላይ ይሄ ልጅ ያዩት የነበሩ ሀበሾች እንዳሉ ትላንትና በለጠፍኩት ቪዲዮ comment ስር እየገቡ "ውይ ይሄ ልጅ እናውቀዋለን እኮ፣ ውይ ይሄ ልጅ እናውቀዋለን እኮ" የሚል comment ኦች በተደጋጋሚ አይቻለሁ። እዛው ፓሪስ ላይ የሰፈሩ ልጅ በጣም ጥሩ የኑሮ ደረጃ ያላት፣ ሰው መርዳት የምትችል፣ ከዛ በፊት ብዙ ሰዎች የረዳች ቲጂ መርካቶ ትባላለች። ያንን ነገር የነገራትም የምታውቀውም ነገር የለም። ይህ ልጅ በዚህ ሁኔታ አይምሮውን ስቶ መንገድ ላይ ወድቆ እያለ የሰፈሩ ልጅ፣ እዛ ጋር ሱቅ ያላት ኑሮ ያላት ልጅ ትላንትና በእውነት በጣም ነው የተሰማት። እነሱ ፓሪስ እያሉ እኔ ከፓሪስ 200 ኪሎ ሜትር ላይ ነው ያለሁት። ዳንኤል እኔ ባይኔ ያላየሁትም፣ ሰው ነው ቪዲዮውን ቀርጾ እባክሽ ያንቺ ቲክቶክ ስለሚታይ ይህን ልጅ እንዲረዳ አድርጊው ተብሎ የተላከልኝ። እና መስዬ የዳንኤል ነገር እንግዲህ አሁን በእርግጥ ሊረዱት የሚችሉ ሰዎች እጅ ላይ ወድቋል ብዬ አስባለሁኝ። ግን የእሱ አይነት ብዙ ተመሳሳይ ህይወት ያላቸው ሰዎች ላሻፔል ይባላል እዚህ ፈረንሳይ ሀገር ላይ ብዙ ስደተኞች መጥተው ወረቀት ሲያጡ የሚወድቁበት ቦታ ነው። ወይ ወደ እንግሊዝ እንሄዳለን ብለው ወይ ብቻ ከየትኛውም የአውሮፓ ሀገር ተስፋ ቆርጠሽ ስትሄጂ ሀበሾች የት ነው ያሉት ብለሽ ስትሄጂ ላሻፔል ትባያለሽ። እዛ ቦታ ደግሞ ውጭ ነው የሚታደረው። የማይጨስ የማይጠጣ ነገር የለም። ማንኛውም ሰው እዛ ቦታ ላይ ቢሄድ ከዳንኤል ውጭ ካለበት ደረጃ ውጭ፣ ባለፈው ደግሞ ጆሲን አይተሽዋል። እሱ ከደረሰባቸው እጣ ውጭ ምንም ሊገጥሙ አይችልም። በቃ አትፈለጊም ተብለሻል። ያልፍልኛል ብለሽ በመጣሽበት ሀገር ላይ ምንድን ነው እጣሽ? ወዴትም መሄድ አትችይም። እዚህ ሀገር ሲገቡ ማንነታቸውን ቀይረው ነው። መሲ፣ ስደት ጾታ ብቻ ነው የማያስቀይረው። እኔ እስከተወለድኩበት ስሜ የሆንኩት በህጋዊ እዚህ ሀገር ላይ ስለገባሁ ነው። ስማቸውን፣ ዜግነታቸውን፣ እያንዳንዱን ነገር ቀያይረው ነው የሚሰጡት። ወደ ሀገር እንመለስ እንኳን ቢሉ ኢትዮጵያዊ መሆናቸውን የሚገልጽ ማስረጃ ማምጣት አይችሉም። ምክንያቱም እነዚህ ልጆች ኢትዮጵያዊ አይደሉም። በብዛት ኤርትራዊ ነን እያሉ ነው እጃቸውን የሚሰጡት። ኤርትራዊ ነን ብለው ደግሞ ወደ ኤርትራ ምልሽ የመጡትን መንገድ ስላለ ወደኋላ የሚባለውን ነገር ከሚያስቡ እዚሁ እንደሆኑ ሆነው መንገድ ላይ ወድቀው መኖሩን ይመርጡታል። እና መንቃት፣ ወጣቱ በተለይ መንቃት አለበት። አሁን ደግሞ እንደምታየው በገፍ ሰው እየተሰደደ ነው ያለው በየትም ይሁን በየትም። ምክንያቱም ይህ ሁሉ የሆነው ሀገራችን ላይ ያለው ሁኔታ ወጣቱን ለምን ወዴት ብሎ እንዳይጠይቅ እንዲህ አይኑን ጨፍኖ ሂድ ወደተባለበት ቦታ እንዲሄድ ያውን ብዙ ብር እየተከፈለ ብዙ ንብረቶች እየተሸጡ እየሆነ ያለው ነገር በጣም ስለሚያም እንደ ትውልድ፣ ትውልድ ከመምከኑ በፊት፣ ትውልድ ከመጥፋቱ በፊት እናንተ ጋዜጠኞች፣ ተማርን የሚሉ ሰዎች እዚህ ነገር ላይ በደንብ መሰራት አለበት። መሲ፣ እኔ እንደ አንድ ነዋሪ ፈረንሳይ ላይ ፓሪስ ስሄድ የማየው ነገር ያማል፣ በጣም ያማል። ሴቶች ወድቀው ታያለሽ። ሴት ልጅ ክብር ናት። ፈረንሳይ ላይ እንኳን ሴት እንስሳ ክብር ነው ይባላል፣ ግን እንደሚባለው አይደለም። ወሬውና ህይወቱ ሰማይና ምድር የተለያየ ነው። እና ስለ ዳንኤል አሁን የደረስኩበት ነገር እንግዲህ በቃ ቤተሰቦቹ እንግዲህ ያለበትን ሁኔታ አውቀዋል። እርዱን ከማለት ውጭ እህቱ ታለቅስብሻለች፣ ወንድሙ ያሉ ማለት ያሳዘን በረው መጥተው ምንም ሊያደርጉለት አይችሉም። አሁንም ፓሪስ አካባቢ ያሉ ልጆች ይሄን ልጅ እንደሚረዱት እኔ 100% እርግጠኛ ነኝ። ይረዱታል፣ ሰው ይሆናል ብዬ ከእግዚአብሔር ጋር እንግዲህ አስባለሁ። እግዚአብሔር ይርዳው ደግሞ።
እግዚአብሔር ያውቃል። አንድ ሞጋች ሀሳብ አንስተሽ ነበረ። የሰው ልጅ በህይወት እያለ መርዳት ይሻላል ወይስ ደግሞ ህይወቱ ካለፈ በኋላ ፎቶውን ይዞ ለአስከሬን መላኪያ፣ ለሌሎች ሌሎች ነገሮች መለመን ይሻላል? እስቲ እናንተ ሀሳብ ስጡበት ስትይ ነበረ። አንዳንድ ጊዜ አሁን social media ው ሰው ከሰው ለማገናኘት፣ ለመተጋገዝ፣ ለመረዳዳት ምቹ ሆኗል፣ ሌሎች ነገሮች ቢኖሩበትም። ይሁንና ግን በእንዲህ አይነት ሁኔታ ችግር ውስጥ ያለ ልጅ ቪዲዮ አውጥቶ እርዱት ማለት ተገቢ አይደለም፣ ክብሩን አይመጥንም የሚሉ ሰዎችም አሉና አንቺ በእነኚህ መካከል ሆነሽ የቱ ነው የሚሻለው? እንዲህ ከሆነ በኋላ የትኛው ክብሩ ነው ስትይም ስትሞግቺ ነበር እና ምን አይነት ምላሽ አገኘሽ? ያንቺ መረዳት ያንቺ ሀሳብ ምንድን ነው?
እኔ መስዬ እንደ አንድ ግለሰብ ነው ጥያቄው ለህዝቡ ነው የሰነዘርኩት። እዚህ ያለው ሰው ኢትዮጵያ ላለው ለቤተሰቦቹ ክብር ይጨነቃል ወይም ይደነግጣሉ። በዚህ ሁኔታ ቢያዩት ምን ሊሰማቸው ይችላል ይልሻል። ኢትዮጵያ ያለው ሰው ደግሞ ነገ እኮ ሰው የሚሆን ሰው ሊሆን ይችላል። ይሄ ቪዲዮ ተይዞ ነገ የሰዎች መሳቂያ መሳለቂያ ሊሆን ይችላል ይልሻል። ግን ብዙ አመት እኮ እንግዲህ ባለ ጆሴፍ 7 አመት ነው እዛ ጋር ዱ ኖር ላይ ተኝቶ አይሆኑ ሆኖ የነበረው። 7 አመት ሙሉ ሀበሾች ሳያውቁ ቀርተው አይደለም መሲ፣ ብዙ ሀበሾች ያውቃሉ። ግን ምንድን ነው የሚላቸው ሰው የለም። እነዚህ ልጆች ለእኔ አንዲት እናት የልጇን ድምፅ ሳትሰማ Europe ነው ያለው። በአብዛኛው Europe ሲሄዱ ሲመቻቸው ጠፉ የሚባልም ነገር ስላለ ነው የዚህ ላይ አተኩሬ እየተናገርኩበት ያለሁት። ግን እናት እናት ናት፣ ምንም ይሁን ምን ልጅ የት ነው ማለቱ አይቀርም። የፈለገ ቢሆን ቢያንስ በህይወት መኖሩ ልጇን ከነጉስቁልናው ብታየው ይሻላል ወይስ ቀኑን ጠብቆ ሲሞት የሬሳ መላኪያ 7,000 እና 8,000 ዩሮ ነው። ሰው እኔ አሁን በጤና ልሂድ ብል 2,000 ዩሮ እንኳን አይፈጅብኝም። ስሞት ግን 8,000 ዩሮ፣ ለዛውም ካለው የዝባዝንኬውን ብዛት አስከሬን የላኩ ሰዎች ያውቁታል። አስከሬን የላኩ ልጆች ያውቁታል። እነዚህ ልጆች በቁም እያሉ ገንዘብ አይደለም መስዬ የሚያስፈልጋቸው፣ ሰው ነው የሚያስፈልገው። ዳንኤል አሁን በአንድ ስልክ ምናልባት መፍትሄ የሚያገኝ ልጅ ሊሆን ይችላል እኮ ምልሽ፣ በቃ መንገዱን የሚመራቸው ሰው ብቻ ነው ማለት እዚህ ጋር ህይወት ያለው ሰው መረዳት እየፈለገ ለሞተ ሰው የሞተ ሰዎች አይላክ ሬሳ አይላክ ምናምን እያልኩ አይደለም ያለሁት። ግን የሚቀድመው የትኛው ነው? ህይወት ያለው ሰው ወይስ ህይወቱ ያለፈ ሰው?
በህይወት እያሉ እንድረስላቸው ነው።
እኔ ጥሪ አሁንም ብዙ ልጆች ላሻፔል ላይ ወድቀው ነው ያሉት። እነዚህ ልጆች የሆነ ነገር ከመሆናቸው በፊት ከሆነ ነገሮች ተስተካክሎላቸው እዚህ ሀገር ይሁን፣ ካልሆነ እኮ እኔ ኢትዮጵያ ያን ያህል ሲኦል ናት ብዬ አላስብም። በእርግጥ አሁን ላይ ያለው ነገር በጣም ይከብዳል። ግን ባይሆን መፍትሄዎች ሊኖሩ ይችላሉ ብንተባበርና መነጋገሩ ግልጽነቱ ቢኖር እነዛ ልጆች እዛ ጋር 7፣ 8፣ 9፣ 10 ዓመት ድረስ አይሆኑ ሆነው ወድቀው አይቀሩም ብዬ ስለማስብ ነው ይሄንን ጥያቄ ወደ እናቶችም ወደ ስደተኛውም ትላንትና አንዲት ቪዲዮ የለቀኩት።
እውነት ነው። እንግዲህ ይህንንም የሸገር ኢንፎ ሚዲያ ተከታታዮች ሀሳባቸውን ያጋሩበታል ብዬ አስባለሁኝ። ዮሴፍ ጥሩ መኝታ ላይ እየተኛ እንደሆነ ንጹህ ክፍል ውስጥ መሆኑን የሚያሳይ ቪዲዮ አየው። ብዙ ሰዎች ተመልክተውታል። ዮሴፍን በተመሳሳይ በሊቢያ በስቃይ ፈረንሳይ የደረሰ ወጣት ነው። ወረቀት ባለማግኘቱ ጎዳና የወደቀ ወጣት ነው። የእሱን እንደውም አንቺ በለቀቅሽው ቪዲዮ ነው ቤተሰቦቹ የተገኙትና አሁን ላይ ምን ላይ ደረሰ ዮሴፍ? አንድ ቪዲዮ አይቻለሁኝ። መጠቀም ከቻልን ተመልካቾችም እንዲያዩት እናደርጋለን። ቢያንስ ንጹህ መኝታ ላይ እየተኛ እንደሆነ የሚያሳየው።
ዮሴፍ የዛኑ ሰሞን መንግስት አንስቶ ቤት ሰጥቶታል። አሁንም እዛ መኖሪያ
መንግስትን ያነሳው?
አዎ፣ መንግስትን ያነሳው።
ከዛ በፊት ለምን አላነሳውም መንግስት?
አላውቅም። እሱ ለእኔም ጥያቄ ነው። በጣም viral ወጥቶ ነበር ያ ቪዲዮ። ምናልባት ፓሪስ ላይ ያሉ ሰዎች ጠቁሞ ሊሆን ይችላል። ምክንያቱም ከእሱ ጋር ያለው ጓደኛ፣ ሁለቱ ጓደኞቹ አሁንም እዛ ቦታ ላይ ነው ተኝተው ያሉት። በቀደም አይቻቸዋለሁ አጋጣሚ ስል እና ዮሴፍ ተነስቷል። በአንድም በሌላም ብቻ አሁን ጥሩ ቦታ ላይ ነው ያለው። የራሱ assistance social ኦች አሉት። ወረቀቱ በ process ላይ ነው ያለው። ግን ልዋሽ የማልፈልገው ህዝቡን ለ7 ዓመት ይጠቀመው የነበረ አልኮል አሁንም ትንሽ ለእኔ አስቸግሮኛል። መስዬ በዮሴፍ የተነሳ ከብዙ ሰዎች ጋር ግጭት ውስጥ ገብቻለሁ። ምክንያቱም መሆን ያለበት በስተቀኝ ሆኖ በስተግራ እንሂድ ከሚሉኝ ሰዎች ጋር እኔ አልስማማም። የሆነ group ኦች ተፈጥረው ነበረ። ትኩረታቸው ገንዘብ መሰብሰብ የሆነ የሆነ ነገር ሲሆንብኝ ነገሩን ትቼ አሁን በግሌ ጥቂት ልጆችን ብቻ ይዤ እዛ አካባቢ ያሉ ልጆች ሄደው እንዲያዩልኝ እኔ በስልክ ነገሮችን እየተከታተልኩ ነው ያለሁትኝ። ፈጣሪ ከረዳኝ በቅርቡ የ address ለውጥ አድርጌ እኔ ያለሁበት ከተማ ቀረብ እንዲያደርጉልኝ እየጠየቅኩ ነው ያለሁትኝ። ከ2 ቀን በኋላ መልስ እሰጥሻለሁ ብላኛለች። Social ዋ ግን በጤንነት ነው ያለው፣ ጥሩ ቤት ነው ያለው። ቢያንስ ወረቀቱ መንገድ ይዞለታል። ከቤተሰቦቹ ጋር እንደ ልቡ ሲፈልጉት ያገኙታል። አሁን ላይ ያለበት ሁኔታ ሰው መኖር ያለበት ደረጃ ላይ ደርሷል ዮሴፍ እንግዲህ።
ተመስገን ነው፣ ተመስገን ነው። እንግዲህ አሁን የዳንኤልም ጉዳይ ቢያንስ ቤተሰቦቹ ያሉበትን አውቀዋል። እንዳልኩ ደግሞ ቲጂ መርካቶ ፈረንሳይ ሀገር ውስጥ እንግዲህ ጥሩ ኑሮ የምትኖር ኢትዮጵያዊት ነች እና እንኳን ለአካባቢዋ ለሰፈሯ ልጅ ለሌላው የምትተርፍ በመሆኑ አለማወቋ እንደተሰማትም ገልጸሽልኛል እና ልክ እንደዚህ ለሌላው መትረፍ የሚችሉ ስደት ላይ ሆነው ግን የተሻለ የሚባል ኑሮ እየኖሩ ያሉ ብዙ ኢትዮጵያውያን አሉ። አንቺም ለሌላው መትረፍ የቻልሽው የራስሽ የተሻለ ኑሮ ስላለሽ ነው እና ህብረትና ትብብሩ በጣም ሁሌ ይደንቀኛል። እኔ አለማወቅ ነው እንጂ በእኛ ሚዲያ ይሁን በተለያዩ የማህበራዊ ሚዲያ ገጾች ላይ የሚወጡ ነገሮች ላይ ትኩረት ሰጥቶ የመረባረቡ ነገር ደስ ይላል። አስተባባሪ ነው የጠፋው እያልኩ ነው። አንቺ ምንድን ነው የምትይው?
በትክክል መሲ፣ ማለት ሰው ድፍረት አጣ። አሁን ትላንትና የዳንኤልን ቪዲዮ ይዘውት እኮ መለጠፍ ፈርተው ነው። ማለት በጣም ትሰደቢያለሽ። በስመ አብ፣ የሚሰድቡሽ ስድብ በጣም ነው የሚያስደነግጥሽ። ፓሪስ ላይ አሁን ትላንትና ፓሪስ ላይ ብዙ ያሉ ልጆች ብዙ ሰድበውኛል። እኔ ያ ስድብ እኔ አይለጠፍብኝም። ማለት ቲክቶክ ላይ ስድብ አሁን normal ሆኗል። ምንድን ነው ፈንቅሎ ነገሮችን ማውጣት ያለበት ሰው ማለት የሚችሉ ሰዎች የሉም። እኔ አንድ YouTuber የሆነ ሰው ቢኖር ደስ ይለኛል። በተለይ ፓሪስ አካባቢ እንደዚህ ነገሮችን ቢዝነስም ይስሩ በነዛ ልጆች፣ ግን እነዛ ልጆች ህይወታቸው እንዲቀየር ሰው እንዲተባበር፣ ምክንያቱም የመተባበር ችግር የለባቸውም አበሾች። እዛ ጋር የሆነ ሰው ወጣ ሲባል በጣም ነው የሚረባረበው ሰው። ሌላው ግን እኮ እዛ ጋር ተኝቶ ነው ያለው። ስለዚህ አሁን ምንድን ነው ይሄ እንደዚህ መጓተቱ ቀርቶ ወይም መሽቀዳደሙ ቀርቶ የቻለ ሰው ሁሉ አንድ ሰው ማንሳት ቀላል አይደለም። እዚህ አንድ ወጣት ከዛ ቦታ ላይ ማንሳት ማለት ቀላል አይደለም አሉ። እኔ ፓሪስ ላይ ማህበሮች፣ እድሮች ምናምን እንዳሉ አውቃለሁ። ከፓሪስ ውጭስ ያለ ነው ሰዎች እኛ መርዳት የለብንም? ልንገናኝ የምንችለው በ social media አይደለም። ስለዚህ ይሄን ሚዲያ ብንችል በአንድነት ብንጠቀምበት የበለጠ ውጤታማ እንሆናለን። በዚህ አጋጣሚ ሳልናገር ማለፍ የማልፈልገው ነገር መሲ፣ እኔ ፈረንሳይ ላይ ቲክቶክ ስጠቀም ትንሽ የምናገራቸው እንደዚህ ቀጥ ያለ ነገር ስለሆነ ጥቂት ሰዎች ቢያገኙ ሊገሉኝ የሚፈልጉ ሰዎች እንዳሉ አውቃለሁ። ምን አድርገሻቸው ነው ብትይ ግን እንኳን እኔ እነሱ መልስ የላቸው። እውነት መስማት የማይፈልጉ፣ እዚህ ያለው ትክክለኛ ህይወት እንዲታወቅ የማይፈልጉ ደላሎች። ምክንያቱም እዚህ ጋር ያለው ይሄ ቅራቅንቦ ህይወታችን ኢትዮጵያ ያለው ሰው ካወቀ በሚሊየን ብር ከፍሎ ወደ ፈረንሳይ አይመጣም። ያ እንደዚህ አይነት ሰዎች ናቸው የሚመስሉ እንጂ ጤነኛ የሆነ ሰው Europe ሰው ሲሰደድ ያለውን ሁኔታ ይወቅ ስትይ አንቺን ሊያንቅ አይነሳም አይደል? እና እንዲህ እንዲህ አይነት ነገሮች ስላለ ሰው ማለት እንዲህ የራሳችን የግል ህይወት አለን፣ ልጆች አሉኝ፣ የራሴ የሆነ ብዙ ውጣ ውረድ ያለብኝ ሰው እዚህ ጋር በምታናገሪው ነገር የሚመጣብሽን ነገር መቻል በራሱ ስለሚከብድ ማንም ነው የማይናገረው። በቃ መናገሩ ድፍረቱ ነው እንጂ የጠፋው የመተባበር ችግር ኖሮብን አይደለም።
አውሮፓ ቁጭ ብለው እንዳልሽው ብዙ ደላሎች አሉ። ከሀገር ቤት ያልተመቸውን ወጣት ባልደላ ጎኑ እንደገና ሌላ ወጪ አውጥቶ ስደትን እንዲመርጥ የሚያደርጉ፣ የሚያባብሉ፣ የሚያጓጉ ቃላትን እየሰነዘሩ ለጉዞ የሚያነሳሱ ብዙ ናቸው። በዚህ ደግሞ እጅግ በጣም የማዝነው ተስፋ አድርገው የእድሜ ኩዮቻቸውን ጓደኞቻቸውን በቃ መሄዴ ነው ብለው ተሰናብተው ከዛ በኋላ ግን ተበላሸ፣ አልተሳካም ይሄ ጉዞ ብለው የመናገር ድፍረቱን መልሰው ማህበራዊ ህይወታቸውን የመቀጠል አቅሙን ሲያጡ ህይወታቸውን የሚያጠፉ ወጣቶች እንዳሉ ስሰማ በጣም ነው ያዘንኩት። አንድ link ተልኮ ነበረ። ምናልባት ጀርመንኛ ስለሆነ በደንብ አላወቅኩትም፣ ግን እንደገባኝ ከሆነ በሰዎች ዝውውር ላይ ወይም ወደ ጀርመን ስደተኞችን እናመጣለን የሚሉ ሰዎች ፖሊስ ክትትል አድርጎባቸው 10 የሚሆኑ ሰዎች በቁጥጥር ስር ውለዋል የሚል ነገር አለ። ምናልባት ይሄም የህጉ አንድ አካል ሊሆን ስለሚችል በሂደት ያለውን ነገር እንገልጻለን። እሙ ከስራ ሰዓትሽ ካለሽ እረፍት ሰዓት ወስደሽ ነው እና ይሄን ቆይታ ያደረግነው። ከዚህ በላይ አልያዝሽ። ለነበረን ጊዜ እጅግ በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልን። በሌላ ጉዳይ መልሰን እንገናኛለን።
በጣም አመሰግናለሁ መስዬ። እግዚአብሔር አንቺንም በጣም እግዚአብሔር ያክብርሽ። ይሄን ጉዳይ ጉዳይ ብለሽ ወደ ህዝብ እያደረስሽው ስለሆነ አመሰግናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።